السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? ረመዳን እንዴት ነው? ዛሬ እጅግ በጣም የሚጣፍጥ፣ ሰዓታችንን የሚቆጥብ፣ ጉልበትን የሚቆጥብ፣ ስናቁላላ አንውልም፣ እሳት ስር አንቆምምና በጣም ቀላል ከታትፎ መቀላቀል ነው። ለስሁር ነው የሰራሁትና ሰርታችሁ ብትሞክሩት ደስ ይለኛል። ለስሁር ነው እኔ የተጠቀምኩት። እናንተ ማንኛውም ሰዓት ላይ መስራት ትችላላችሁ። ወደ አሰራሩ እንገባለን። ሞክሩና ብሉ ትላችኋለሁ። እስከ መጨረሻ ከቆያችሁ ደግሞ ከኔ ጋር 8 ደቂቃ ነች። የተለያዩ ለየት ያሉ ነገሮችም ያደረግኩ ይመስለኛል እና ምናልባት miss እንዳታደርጉ ጨርሱ ከኔ ጋር እላችኋለሁ ቪዲዮን። ድንችን የከተፍኩበት፣ ድንችን በየቤታችን የሚገኝ፣ ደስ የሚለው ነገር ደግሞ እንደ አጋጣሚ ሁሉም ቤት እነዚህ ነገሮች አይጠፉም። ሽንኩርት፣ ቃሪያ፣ ድንች አይጠፉም። ትንሽዬ ስጋ የተፈጨ ከተገኘ ስጋ እናደርግበታለን ማለት ነው። በጣም ይጣፍጣል ከምላችሁ በላይ። ከዛ በኋላ አንድ ነገር መናገር የምፈልገው ይሄንን ባለ ከለሩን ቃሪያ ስንጠቀም እኔ ትላልቁን የፈረንጁን የተጠቀምኩት፣ ካለ ካገኛችሁ፣ ሕጻናት ከሌሉና ልጆች የማይበሉት ከሆነ ደግሞ ያኛው ትንሽዬ የሚያቃጥለው፣ በደንብ የሚያቃጥለው ሳይሆን ትንሽ የሚያቃጥለውን ብናደርግ በጣም የበለጠ ያጣፍጠዋል። በዛ ቃሪያ በፊት ጀምሩት። ያ ከሌለና ደግሞ ሕጻናት ካሉ በዚሁ እናድርግ። ይሄ ምንም አያቃጥልም፣ እንደ መጣፈጥ ነገር ያደርገዋል እንደውም። ከዛ በኋላ እንግዲህ እነዚህን ቀይ ቃሪያ፣ ቢጫ ቃሪያውን፣ ድንች እና ቲማቲም እናደርግበታለን። ከዛ በኋላ በደንብ መቀላቀል ነው። ሽንኩርቴን ከትፋለውኝ። ሽንኩርቴን ከከተፍኩኝ በኋላ መጨረሻ ላይ ነው ቲማቲሙን የምከትፈው። ትንሽ ቲማቲም እርጥበት ነገር ስለሚያወጣ መክተፊያዬን እንዳይበጠብጠው ወይንም ደግሞ በእርጥበት እንትን እንዳይልብኝ በፊት ነጭ ሽንኩርቴን እከትፋለሁ፣ መጨረሻ ላይ ቲማቲሜን እከትፋለሁ ማለት ነው። ከዛ በኋላ ቅመማ ቅመሞች የምንጨምራቸው አሉኝ። ቀደም ብዬ ላውራት ነጭ ሽንኩርቱን እየከተፍኩኝ ቅመም ስንጨምር ከሙን ወይንም ከሙን በጣም ወሳኝ ነው። ካለን እሱን እንዳትረሱ። ከዛ በኋላ ደግሞ black pepper ወይንም ቁንዶ በርበሬ ወሳኝ ነው። ጨው የታወቀ ነው። ከዛ በኋላ ልጆች ከሌሉ አዋቂ ብቻ የሚበላው ከሆነ በተለይ በርበሬ ሞቅ ብናደርግበት በጣም ይጣፍጣል። እንደዛ አድርጌ ስለሞከርኩት ነው። በጣም ነው የሚጣፍጠው። በርበሬ ሞቅ ይበልበት። ልጆች ካሉ ግን በትንሹ ነው የምናደርገው ማለት ነው። እንደዚህ የከታተፍኳቸውን ወደ ፓኔ ወይንም ደግሞ ወደ ማበስልበት ፓን እጨምራለሁ ማለት ነው። ከዛን እንደዚህ ከጨማመርኩኝ በኋላ እንዲሁ ነው እንጂ እንደዚህ የማደርገው፣ ለነገሩ መቀላቀላችን አይቀርም፣ ሁሉንም እንቀላቅላለን። ከዛ በኋላ ከላይ የሚደረግ የማብሰያ ይሄ paper ኡ አለ አደለ? የ cook paper ኡ አለና ወረቀቱን ማለት ነው፣ የምታዩት ይሆናል። እሱን አጥቤ ነው ከላዩ ላይ የማደርገው ማለት ነው። ትንሽዬ የተፈጨ ቲማቲም ያስፈልገናል ካለ ማለት ነው። መቅረትም ይችላል፣ ቢኖር more ያጣፍጠዋል። ትንሽ ውሃም ያስፈልገናል። እነዚህ ቅመማ ቅመሞቹ ናቸው። ከሙን፣ ቆንደ በርበሬና በርበሬ፣ ጨው ነው ያደረኩበት ማለት ነው። ከዛ በኋላ olive oil ነው ያደረኩኝ። እናንተ የምትወዱትን የምትጠቀሙትን ዘይት ማድረግ ትችላላችሁ። ትንሽዬ ውሃም እንቀላቀልበታለን ማለት ነው። ውሃውን ስጨምር አይታይም መሰለኝ፣ ብርጭቆ ይታያችኋል። አሁን ነው እንዳልገባ ያየሁት፣ ግን ደግሞ የሻይ ብርጭቆ ወይንም ደግሞ ትንሽዬ ብርጭቆ ኑስ የሚሆን፣ ምናልባት በጭልፋ ግማሽ ጭልፋ የሚሆን ረጠብ እንዲልልን ውሃ ነስነስ አድርጌበታለሁኝ። ከዛ በኋላ እንደዚህ እሽት አደርገዋለሁ። እንደ ቤተሰብ መጠኑ ይለያያል። እንግዲህ የጨውም የዘይቱም የበርበሬውም ነገር፣ ቃሪያውንም እንዳልኳችሁ በትናንሿ ቃሪያ ብትሞክሩ በጣም ያጣፍጠዋል። በጣም ሽታውንም more ቆንጆ እንዲያውድ ያደርገዋል ሽታውንና በሱ ሞክሩት። ይሄንን ግን ልጆች ካላችሁ ምንም አያቃጥላቸውም፣ ይጣፍጣል። እንደውም እንደዚህ ካሸውት በኋላ እንግዲህ ሰፋ አድርጌ እንትኔን ፓኔን እንዲሞላ ጠፍጠፍ አድርገውና ሙሉ ለሙሉ አዳርሰዋለሁ ማለት ነው። ለእኛ ቤተሰብ በቂ ነው ይሄ። ከስሁር ራሱ ይተርፋል። ብቻውን ነው ዝም ብለን በማንኪያ ይበላ ነው። ከሩዝ ጋር ይበላል፣ ከቂጣ ጋር ይበላል፣ እንዲሁም ይበላል። ያ ከሩዝ ጋር ቢሆን ደግሞ የበለጠ ቆንጆ ሳይሆን አይቀርም። ከዛ በኋላ ይሄንን የማብሰያ paper ኤን ከቆረጥኩኝ በኋላ አንድ ላይ እንዲህ አኮማትረውና ስብስብ አድርጌ እሽት አድርገዋለሁ። ከዛ በኋላ ለምን መሰላችሁ እንደዚህ የምናደርገው? ሲበስል መረቅ እንዳያወጣ ምጥጥ አድርጎ እንዲበስል ይረዳዋል። ሁለተኛ ደግሞ ወዲያው ተቃጥሎ ይሄ ነገር የተሰራው ከስር cookie፣ ዳቦ ምናምን ከላይ ለማድረግ ነው እንጂ እሱን ከላይ ለማድረግ አይደለም። የሆነ ነገር ከላይ ማድረግ አለብን። አሁን ደግሞ እሱን ነው ከላይ እየተጠቀምን ያለነው፣ ልክ እንደ ኮባ ቅጠል። ስለዚህ ስናረጥበው ጉልበት ይኖረዋል። ልጥፍ የማለት እድሉ ሰፊ ነው ማለት ነው። ከዛ እንደዚህ ካረጠባችሁ በኋላ ልጥፍ አድርገን እዚህ የተቀላቀለው ምግብ ላይ እናደርገዋለን ማለት ነው። ከዛ በኋላ በደንብ አድርገን ካዳረስን በኋላ 330፣ 340 እንደ oven ኣችሁ ፍጥነት አድርገን እሳት ውስጥ እናደርገዋለን ማለት ነው። ከዛን at least ለ30 ደቂቃ ነው እሳት ውስጥ ያቆየሁት። እንደ oven ኣችሁ ይወሰናል። ሄዳችሁ እያያችሁ ምጥጥ ብሎ ውሃ ከጨረሰ በደንብ መብሰሉ brown መሆኑንና ወረቀቱም ኩምትር ብሎ ወደ ላይ ሲመለስ መብሰሉ ያስታውቃል። ከዛም በኋላ ትንሽዬ cheese እናደርግበታለን ማለት ነው መጨረሻ ላይ። አሁን oven ኤ ውስጥ ገብቶ ይሄንን ይመስላል ወረቀቱ። እንደዚህ ምንም የለውም። አሁን ምጥጥ ብሎ በስሎልኛል። ከዛ በኋላ cheese፣ ትንሽዬ cheese አደርግበታለሁ። እሱም እንደ አማራጭ ነው እንግዲህ፣ ከላይም ውብ እንዲሆን ያደርገዋል፣ ያጣፍጠዋል። Cheese ለምትወዱ ሰዎች በስሱ ሳናበዛ በደንብ የሚጨምሩ አሉ። እንደ መውደዳችን፣ ሲበዛ ደግሞ ትርፍ fat ወይንም ደግሞ ይሄ ውፍረትን፣ አላስፈላጊ ኮሌስትሮልን ነው የሚያመጣብንና በስሱ እንዳይቀርብን ብቻ እናደርግና ይህንን ይመስላል። በስሎ በልተናል። በጣም ይጣፍጣል። ስቆርስ ማየት ትችላላችሁ። ብሉልኝና ሞክሩ ትላችኋለሁ። ሰዓታችንንም ይቆጥብልናል። በጣም ነው የወደድኩት። በጣም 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 ይጣፍጣልም። የእውነት ደግሞ ሰዓትና ጉልበትን ይቆጥባል ብዬ ነው የማስበው። ስራዎችንም ማቁላላቱን ምናምን እቃ ማበላሸት ምንም የለውም። በቃ አንዴ ከታትፋችሁ መጨመር ነው። ደስ ብሎኛል እሱ part ኡ። በአጠቃላይ ግን በስሎ ሲወጣ 1 ሰዓት ተኩል ይፈጃል እሳት ውስጥ ቆይቶ ማለት ነው። እንደወጣም አንበላውም፣ በጣም ያቃጥላል። እሳት ውስጥም ደግሞ አንድ ሰዓት የሚሆን ይፈጃል። አንድ 45 ደቂቃ ከወረቀቱ ጋር ከ cheese ጋርም ደግሞ አንድ 25 ደቂቃ ይቆያል እና በአጠቃላይ 1 ሰዓት በሉት። ከዛ በኋላ ግን ለመብላት ready ነው ማለት ነው። ብሉልኝ እላችኋለሁ። መልካም ረመዳን ይሁንላችሁ። በርቱ። እየሰራችሁም ቢሆን busy ም ብንሆን ዚክር እናድርግ። በአፋችን ቁጭ ብለን ቁርአን መቅራት የማንችል ከሆነ በደንብ ዚክር እናድርግ እላችኋለሁ። አላህ ከእናንተ ጋር ይሁን። አላህ ያግዛችሁ። ስራ ለበዛባችሁ፣ ለታመማችሁ፣ ለተቸገራችሁ አላህ ይህንን ረመዳን የፈረጅ፣ የሰላም፣ የፍቅር ያደርግልን እያልኩኝ በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት። እኛ ጋር አሁን post ላደርግላችሁ ስል ዙሁር ልንሰግድ ነው። Bye።